ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራችና ስራ አስኪያጅ። ዛሬ ላይ እንግዲህ እጅግ በጣም ብዙዎቻችሁ የቻናላችን ተከታታዮች በተደጋጋሚ ስትጠይቁን የነበረውን ጥያቄ ወደ እናንተ ይዤላችሁ መጥቻለሁ። ይህም እንግዲህ currently በተለይ ደግሞ አሁን ላይ ባለው የገበያ ሁኔታ 1000 ዶሮዎችን ለማርባት ምን ያህል ካፒታል ያስፈልገናል፣ እንደዚሁም ደግሞ ከ1000 ዶሮዎች አጠቃላይ ስራው ተሰርቶ ሲያልቅ ምን ያህል ገቢ ማግኘት እንችላለን የሚለውን ወቅታዊ የገበያ ሁኔታ ታሳቢ ተደርጎ የተሰራ ነው ማለት ነው። ስለዚህ በዚህ ቪዲዮ ውስጥ ለ1000 ዶሮዎች አጠቃላይ startup cost ኣቸው እንዲሁም ደግሞ total የኢንቨስትመንት return ኑ ምን ያህል ይሆናል የሚለውን በዚህ ቪዲዮ ማስጨበጣችሁ ይሆናል። እንድትከታተሉኝ አስቀድሜ ግብዣዬን ማስተላለፍ ፈልጋለሁ። ይህንን page subscribe እንዲሁም share እና like ማድረጋችሁ እንዳይረሳ። በቀጥታ ወደ ቪዲዮ እንገባለን። እንግዲህ 1000 ዶሮዎች አጠቃላይ የሚያስፈልጋቸው ካፒታል እዚህ ጋር ልብ ብላችሁ እንድትሰሙኝ የምፈልገው የ2 ወር ቄብ ዶሮ ገዝታችሁ total running cost ኣቸውን እንዲሁም ደግሞ የግዢ cost ኣቸውን ሙሉ በሙሉ cover የሚያደርጉት ልክ 5 ወር ከ20 ቀን ነው። ይህ ምን ማለት ነው? እናንተ ከገዛችኋቸው በኋላ ቢያንስ ለ3 ወር ከ20 ቀን ድረስ መመገብ ይጠበቅባቸዋል ማለት ነው። ስለዚህ አጠቃላይ የ2 ወር ዶሮ ግዢያቸውን ጀምሮ ለ3 ወር ተኩል የሚያስፈልጋቸውን አጠቃላይ ካፒታል እንደ startup cost አድርገን እንይዘዋለን ማለት ነው። ስለዚህ እነዚህ ወጪዎቻችንን በሁለት አበይት ክፍሎች እንከፍላለን። የመጀመሪያው በቀጥታ ለዕቃ ግዢ የምናወጣቸው ወጪዎች direct cost ወይም direct expense ብለን የምንሰይማቸው ናቸው። በሁለተኛ ደረጃ ደግሞ operational cost ብለን የምንይዘው ነው ማለት ነው። ስለዚህ ወደ መጀመሪያው ቀጥተኛ ወጪዎቻችን ስንሄድ የሚያስፈልገን በመጀመሪያ ደረጃ መመገቢያ ነው። ለ1000 ዶሮዎች 40 መመገቢያ ያስፈልገናል። በ350 ብር 14,000 ብር። ሌላኛው መጠጫ ነው። 20 መጠጫ በ350 ብር 7000 ብር። የውሃ ታንከር ደግሞ ሁለት ፍሬ ባለ 300 ሊትር capacity ያለው ማለት ነው በ3000 ብር 6000 ብር። እንዲሁም ዶሮች ደግሞ መውለጃ ሳጥን ያስፈልጋቸዋል። Box፣ nest box ተብሎ የሚጠራው ወደ አራት box ኦች ያስፈልጓል። እያንዳንዱ በ3000 ብር 12,000 ብር። እንዲሁም ምርት ሲጀምሩ የእንቁላል tray ያስፈልጋቸዋል። 140 ፍሬ አንዱን በ10 ብር 1400 ብር። እንዲሁም ደግሞ ለዶሮ እርባታ ቤት የሚያስፈልጋችሁ ልብስና ጫማ ሁለት ፍሬ ያስፈልጋቸዋል በ500 ብር 1000 ብር። LED አምፖል 6 ፍሬ በ500 ብር 3000 ብር። እንዲሁም ደግሞ አካፋ ያስፈልጋቸዋል። አንድ ብዛት አንድ በ300 ብር። ሸራ ወይም curtain ብለን ደግሞ እንደ ግርዶሽ የምንጠቀመው 40 ሜትር አንዱን በ90 ብር 3600 ብር። ሌላው ትልቁና አስፈላጊ ወጪ ደግሞ የ2 ወር ቄብ ዶሮ ግዢዎች ነው። የድርጅታችን የትረስት አግሮ ኮንሰልቲንግ መሸጫ ዋጋ አንዷን ቄብ የ2 ወር ዶሮ በ300 ብር ነው የምንሸጠው። ስለዚህ አንድ ሺዎቹ ዶሮዎች 300 ሺህ ብር ግዢ ይከናወናል። እዚህ ጋር ልብ ብላችሁ እንድትሰሙኝ የምፈልገው እንግዲህ ይህ ወጪ የአንድ ዓመት የማማከር አገልግሎት፣ የትራንስፖርት አገልግሎት፣ የመንቅብ ቆረጣ እንዲሁም የአንድ ዙር ኬሚካል ርጭትና የአንድ ዙር የክትባት አገልግሎትን ያካተተ ነው ማለት ነው። So ከዚህ ውጭ የምናወጣቸው መድኃኒት ነው። እንግዲህ መድኃኒት ስር ቫይታሚን አሉ፣ ክትባት አሉ፣ አሻምፕሮ አሉ፣ probiotics ብለን የምንጠራቸው መድኃኒቶች አሉ። እነዚህም በድምሩ 13,500 ብር ይመጣሉ ማለት ነው። ሌላው ኬሚካል ያስፈልገናል። ለኬሚካል ርጭት 3 ሊትር 750 ብር። መኖ እጅግ በጣም ትልቁ ወጪያችን ነው። በሁለት አበይት ክፍል ይከፈላል። የቄብ መኖና የእንቁላል ጣይ መኖ። የቄብ መኖ 5 ኪሎ ግራም አንዷ ዶሮ ትመገባለች። ስለዚህ 1000 ዶሮዎች 50 ኩንታል በ4700 ብር 235,000 ብር ገደማ ወጪ እናደርጋለን። እንቁላል ጣይ መኖ አንዷ ዶሮ 2 ኪሎ ግራም ትመገባለች። 20 ኩንታል በ4900 ብር 98,000 ብር ይመጣል። ሌላኛው ጭድ ነው። 15 ኩንታል እንጠቀማለን በ120 ብር 1800 ብር። ሌላኛው ደግሞ የቤት ኪራይ ነው። ለ4 ወር ኪራይ cover ማድረግ አለብን። አንዱ መጋዘን በ15,000 ብር 60,000 ብር የ4 ወር የቤት ኪራይ። እንዲሁም ደግሞ detergent መግዣዎች፣ ሳሙና፣ ላርጎ መሰል ግብአቶች መግዣ ያስፈልገናል 1500 ብር ማለት ነው። ስለዚህ እነዚህን በአጠቃላይ ስንደመር 758,850 ብር በቀጥተኛ ወጪ ለእቃ ገዢ ወጪ እናደርጋለን ማለት ነው። በሁለተኛ ደረጃ የምናነሳቸው ደግሞ ተዘዋዋሪ ወጪዎች ወይንም ደግሞ ለስራ ማስኬጃ አለያም አላቂ ወጪዎች ብለን የምንሰይማቸው ናቸው። የመጀመሪያው farm ለማደራጀት እንግዲህ ጊዜያዊ ሰራተኞች ያስፈልጉናል። ብዛት 10፣ የቀን ውሎ በ500 ብር በመተመን 5000 ብር ወጪ ታደርጋላችሁ። ለቋሚ ሰራተኛ ዶሮዎቻችሁ ለሚንከባከቡ ማለት ነው። ለ4 ወር የአንድ ሰራተኛ አማካይ ክፍያ 5000 ብር፣ 20,000 ብር ክፍያ ትፈጽማላችሁ። ለውሃ የ4 ወር ወጫችሁ 6000 ብር፣ የኤሌክትሪክ የ4 ወር ወጫችሁ 2000 ብር፣ ትራንስፖርት አጠቃላይ ለ50 ኩንታል 10,000 ብር ወጪ ታደርጋላችሁ። ስለዚህ እነዚህን ወጪዎች ስንደምር 43,000 ብር ስራውን ለማስጀመር ወይንም ለማደራጀት ወጪ ታደርጋላችሁ ማለት ነው። ስለዚህ እነዚህ ሁለቱን ወጪዎች በአንድነት ስንደምራቸው 758,850 ሲደመር 43,800 1,850 ብር አጠቃላይ ወጪ እናረጋለን ማለት ነው። ይህም በዶሮ 801 ብር ወጪ እናረጋለን ማለት ነው። ከዚህ በመቀጠል ደግሞ የምንሄደው እንግዲህ ወርሃዊ ወጪ እና ወርሃዊ ገቢ እንዲሁም ደግሞ ወርሃዊ የተጣራ ትርፍና በአጠቃላይ የፕሮጀክቱ የተጣራ ትርፍ ስንት ይሆናል የሚሉትን ደረጃ በደረጃ የማስረዳችሁ ይሆናል ማለት ነው። ዶሮዎች ከ5 ወር ከ15 ቀን በኋላ የሚኖራቸው ወርሃዊ ወጪ ተመሳሳይ ነው የሚሆነው ማለት ነው። እስኪወጡ ድረስ ተመሳሳይ ወጪ ይኖራቸዋል ማለት ነው። እንዲሁም ደግሞ የሚኖራቸው ገቢ እንደየወራቱ የተለያየ ቢሆንም አማካይ የመሸጫ ዋጋ ታሳቢ በማድረግ ሂሳቡን እንሰራለን ማለት ነው። ስለዚህ ወደ ወርሃዊ ወጪ ስንመጣ ዋነኛ ወጫችን layer feed ነው ወይንም መኖ 35 ኩንታል በ4900 171,500 ብር ወጪ እናደርጋለን። ቫይታሚን ደግሞ 10 ፍሬ በ350 ብር 3500፣ ክትባት ወደ 500 ብር ወጪ እናደርጋለን። የሰራተኛ 5000 ብር፣ utility expense የምንላቸው መብራትና ውሃ 1500 ብር፣ ለ sanitation 500 ብር፣ ለቤት ኪራይ 15,000 ብር፣ ለ transportation 2000 ብር፣ እንዲሁም ደግሞ ለጥቃቅን ወጪዎች miscellaneous expense ብለን የምንይዛቸው 2000 ብር፣ በድምሩ 190,500 ብር constantly በየወሩ ወጪ እናደርጋለን ማለት ነው። ወርሃዊ ገቢያችን እንግዲህ ለአሰራር እንዲመች በማድረግ አጠቃላይ የ17 ወር ወይንም አመት ከ5 ወር ገቢ ታሳቢ በማድረግ ነው የተያዘው ማለት ነው። ይህም ደግሞ መጀመሪያ peak production ብለን የምንሰይመው 90% production የሚሰጡበት እንዲሁም ደግሞ በስተመጨረሻ ላይ 80% ምርት የሚሰጡበትን በአማካይ 85% ይሰጣሉ ማለት ነው። ይህን እንግዲህ በሶስት ደረጃ ከፍለናል ማለት ነው። ይህን ያደረግንበት ዋነኛ ምክንያታችን ዶሮ እርባታ ውስጥ ዶሮዎች በየወሩ constant የሆነ ምርት አይሰጡም። የመጀመሪያዎቹ 8-9 ወራት ከፍተኛ ምርት ይሰጡና ቀጥሎ ላሉት ደግሞ ተከታታይ 5-6 ወራት ደግሞ መካከለኛ የሆነ ምርት ይሰጣሉ። ወደ መጨረሻው አካባቢ ላይ ደግሞ ምርታቸው እየወረደ ይመጣል። ስለዚህ በሶስት phase የከፈልነው ይሆናል ማለት ነው። ስለዚህ የመጀመሪያው quarter ብለን የሰየምነው የ6 ወር ምርታችን በአማካይ ከ1000 ዶሮዎች 900 እንቁላል ብንሰበስብ ለ30 ቀን በ6 ወር ብናባዛ 162,000 እንቁላሎችን እንሰበስባለን ማለት ነው። ስለዚህ አሁናዊ በተለይ ይህንን ቪዲዮ በምንሰራበት በዚህ ሰዓት ላይ እንቁላል እስከ 16 ብር ከ farm እየተሸጠ ነው። አሁናዊ የመሸጫ ዋጋ 15 ብር ታሳቢ ብናደርግ 2 ሚሊዮን 430 ሺህ ብር በ6 ወር ሽያጭ ይኖረናል ማለት ነው። እንዲሁም ሁለተኛ phase ወይም ሁለተኛ quarter ኡን ደግሞ ለ6 ወራት በቀን 850 እንቁላል በ30 ቀናት ውስጥ ብናባዛ 153 ሺህ እንቁላሎችን ማምረት ያስችለናል። ይህንንም በ15 ብር ብናባዛ 2 ሚሊዮን 295 ሺህ ብር መሰብሰብ ያስችለናል ማለት ነው። እንግዲህ ሶስተኛው quarter ለ5 ወራት የሚቆይ ሲሆን ይህም 80% production የምናገኝበት፣ በቀን ውስጥ 800 እንቁላሎችን የምንሰበሰብበት በ30 ቀን ውስጥ እንዲሁም ለ5 ወር ስናባዛው 120 ሺህ እንቁላል መሰብሰብ ያስችለናል ማለት ነው። ይህንንም በ15 ብር ስናባዛ 1 ሚሊዮን 800 ሺህ ብር ገቢ ይኖረናል ማለት ነው። ስለዚህ በአጠቃላይ በ17 ወራት ውስጥ 6 ሚሊዮን 525 ሺህ ብር ገቢ መሰብሰብ እንችላለን ማለት ነው። ስለዚህ ይህንን ገንዘብ ለ17 ወራት ስናካፍል በወር 383,823 ብር ገቢ መሰብሰብ ያስችለናል ማለት ነው። ልብ በሉ፣ ይህ የተጣራ ትርፍ ሳይሆን አጠቃላይ ገቢያችን ነው። ስለዚህ ወርሃዊ የተጣራ ገቢ የሚሆነን አጠቃላይ በወር ውስጥ ከምናገኘው ገንዘብ 383,823 ሲቀነስ በወር ውስጥ የምናወጣው አጠቃላይ ወጪ 195,500 193,323 ብር እናገኛለን ማለት ነው። በአጠቃላይ ደግሞ ዶሮቻችንን ሸጠን ከዚህ ቢዝነስ ውስጥ ወደ ሁለተኛ phase መሄድ ከፈለግን አሊያም ደግሞ ወደ ተለያየ ቢዝነሳችንን shift ማድረግ ብንፈልግ እንደው ከኢንቨስትመንቱ የተጣራ ምን ያህል ገንዘብ እናገኛለን ብለን ብናስብ በዚህ መልክ የምንሰራ ይሆናል ማለት ነው። ስለዚህ ከእንቁላል ምርት በአጠቃላይ የምናገኘው በ17 ወራት ውስጥ በወር ውስጥ ያገኘነውን 193,323 ብር ሲባዛ በ17 ወራት ብናደርገው 3 ሚሊዮን 286,491 ብር ይሆናል ማለት ነው። በመቀጠል ጥለው የጨረሱ ዶሮዎቻችን 10% ኡ ቢሞት፣ ይህም ከ1000 ዶሮ 900 ዶሮዎች ቢቀሩና እነሱን እያንዳንዳቸውን በ450 ብር ቢሸጥ 405,000 ብር ገንዘብ ይኖረናል ማለት ነው። በሶስተኛ ደረጃ በዚህ ፕሮጀክት ውስጥ የሚኖረን ገቢ የቄብ እንቁላል ነው። ይህም ዶሮቻችን ልክ 4 ወር ከ15 ቀን ሲሆኑ የምስራች ይሰጡናል። እስከ 5 ወር ከ20 ቀን ድረስ የሚኖር የአንድ ወር ምርት አለ። ይህም 35% ታሳቢ ይደረጋል ማለት ነው። ይህም ወደ 10,000 ገደማ እንቁላል ይሆናል። አንዱን በ12 ብር አማካይ ብናባዘው ወደ 126,000 ብር ገቢ እናገኛለን ማለት ነው። ሌሎች እንግዲህ የገዛናቸው መመገቢያዎች፣ መጠጫዎች፣ የተለያዩ ቋሚ እቃዎች አሉ። እነሱን 10% የእርጅና ተቀናሽ ብናደርግ ወደ 14,500 ብር ዋጋ ይኖራቸዋል ማለት ነው። ስለዚህ በአጠቃላይ ያልተጣራ ከፕሮጀክቱ የምናገኘው ገቢ 3 ሚሊዮን 831,991 ብር ይሆናል ማለት ነው። አጠቃላይ ደግሞ ከኢንቨስትመንታችን ወይም ከፕሮጀክታችን የተጣራ የምናገኘው ትርፍ ደግሞ አጠቃላይ ካገኘነው total revenue ሲቀነስ startup cost ኣችንን አድርገን እንሰራለን ማለት ነው። ይህም አጠቃላይ total revenue ኣችን 3 ሚሊዮን 831,991 ብር ሲቀነስ 801,850 ብር ይሆናል ማለት ነው። ከዚህም 3 ሚሊዮን 20,141 ብር የተጣራ ትርፍ ማግኘት እንችላለን ማለት ነው። ይህንንም አጠቃላይ የ startup cost ኣችን 378% profit ነው ማለት ነው። ስለዚህ ይህንን ቪዲዮ የምትመለከቱ ሁላችሁም ልብ ብላችሁ እንድትሰሙኝ የምፈልገው ነገር currently ባለው የመሸጫ ዋጋ ታሳቢ በማድረግ ነው። ነገር ግን የእንቁላል market specially experience ካረግነው ካሳለፍናቸውም ልምዶች በመነሳት market ኡ ወደ ላይም ከፍ ሊል ይችላል፣ ወደ ታችም ዝቅ ሊል ይችላል። ስለዚህ balance አድርጎ ሂሳቡን ማሰብ ተገቢ ነው። ነገር ግን እኛ currently ያለውን የገበያ ሁኔታ ታሳቢ በማድረግ ነው። ይህም ቪዲዮ ስሰራላችሁ አንድ እንቁላል currently እስከ 15 ብር ከ80 እስከ 16 ብር እየተሸጠበት ባለበት ሁኔታ 1 ብር ዝቅ በማድረግ የተሰራ ስሌት ነው ማለት ነው። ይህ ዛሬ ነገርኳችሁ ነገ እውነት ይሆናል ማለት አይደለም። ነገር ግን በአማካይ ዶሮ እርባታ ውስጥ የፈለገውን ያህል ቢቀንስም ዶሮ እርባታ እጅግ በጣም አዋጪ ነው። Specially currently እስከ 400% እጥፍ ድረስ የሚያዋጣ ቢዝነስ ነው ማለት ነው። ስለዚህ ወደዚህ ቢዝነስ ውስጥ መግባት የምትፈልጉ በ small scale ም በ medium scale እንዲሁም በ large scale በየትኛውም level ብትፈልጉ የእኛ ድርጅት በሩ ክፍት ነው። መታችሁ ብታናግሩን እጅግ በጣም ደስተኞች ነን። አድራሻችንን ለምትፈልጉ ደግሞ አዲስ አበባ ጉርድ ሾላ ከሴንቸሪ ሞል ጎን ሳምፔር building ላይ 506 ቢሮ ቁጥር ታገኙናላችሁ። አሊያም ደግሞ screen ኑ ላይ ባሉ ስልኮች በመደወል contact ልታደርጉን ትችላላችሁ። እስካሁን ድረስ ይህን ትምህርታዊ ቪዲዮ ወደ እናንተ ያደረስኩት እኔ ዶክተር ተክሌ ሽፈራው ነበርኩኝ። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በመተማመን ያርቡ።